ከእንስሳትም ጋር የግብረ ስጋ ግንኙነት ማድረግ ይፈቀዳል። ማንኛውም እንስሳ። ጌታ ኢየሱስ።
እድሉን ስጭኝ። የአላህ አላህ የሚባለው name ስሙ ብዙ ነው።
ማስረጃ ስጠኝ፣ ችግር የለም። ማስረጃ ብቻ ነው ማስረጃ።
አይደለም፣ ፈጣሪ ሞተ ስትይኝ እኮ ጆሮዬን የሰቀጠጠኝ አዳመጥኩሽ። ፈጣሪ ተወለደ ስትይኝ ጆሮዬን የሰቀጠጠኝ አዳመጥኩሽ።
አዳምጥ አዳምጥ please።
ከእስልምና በፊት የነበረው ላህ የተባለው አምላክ ይሄ ነው። Half half ጨረቃ ላህ ተብሎ ይታመናል። አላህ ይህንን ሶስት ልጆች አሉኝ ብሎ ራሱ በቁርአን ሲያማርር ላሳያችሁ።
በሮመዳን ሰዓት እንኳ፣ እንኳን አሁን አይደለም፣ በሮመዳን ሰዓት እንኳ ቁርአን አያነቡ። ሀ ብታያቸው ሁም አይሉ ናቸው፣ ምንም ነገር የማያውቁ። ግን አብዛኛው አረብ ሀገር፣ እንደውም ሙሉ በሙሉ አረብ ሀገር ክርስቲያን ናቸው፣ የሳኡዲ ማለት ነው።
አቤት አለው።
አዎ፣ አይ በዚህ አጋጣሚ ይቅርታ ልጠይቅሽ ነውና በባለፈው ነገር really ይቅርታ ብያለሁ። Sorry፣ እንደዚህ በግልጽ ስላላገኘሁሽ ነው።
ኧረ ችግር የለም።
እሺ፣ thank you።
ችግር የለም።
እሺ።
አይ እኔ ከቁም እንትን አልወሰድኩትም። ችግር የለም፣ አልተናደድኩም።
እሺ።
እሺ ትንሿ ቀጥይ። ምንድነው በራንሰም ጉዳይ ላይ እናውራ። እፎይ።
በነገራችን ላይ እዚህ ቪዲዮውን የምትሰሩ
If a woman inserts in her vagina an animal's penis, she must wash. ሴት ልጅ ደግሞ ብልቷ ውስጥ የእንስሳ ብልት፣ ለምሳሌ የአህያ ብልት፣ የፈረስ ብልት ብልቷ ውስጥ ብትጨምር ግዴታ መታጠብ አለባት ይላል። And if she inserts a detached penis, a severed male member, there are two opinions. The most correct is that she must wash. ሁለት እይታ አለ። የወንድ ብልት ገንጥላ ቆርጣ ብልቷ ውስጥ ብትጨምር በደንብ ተቀባይነት ያለው መታጠብ ነው ይላል። ሳያልቅ ያላለቀ ከላይ የሰዎቹን የተቃወመበትን አመጣና የተቀጠፈ ነው፣ ውሸት ነው፣ ውሸት ነው።
አይ እንግዲህ እዛ ሄዳችሁ ስሙ ይበቃል። እፎይ ቤት ገብታችሁ መስማት ትችላላችሁ።
በጌታ
ዘርስ በቃል።
በጌታ ኢየሱስ።
ይሄ አሁን እንደዚህ በነገራችን ላይ ወንድሞች እንደዚህ እኔ የእስልምናው ምናምን በጣም የሚያስጠላኝ አሁን አንዳንድ ስለ እስልምና አስተምሮ ምናምን የማያውቁ ሰዎች እንደዚህ አይነት ወንድሞች እንደዚህ አይነት ቪዲዮ ሲሰሩ ወይም በእስልምና ውስጥ ያሉ ሰዎች ባለጌ ምናምን የሚል ስም ይሰጧቸዋል። ይሄ አሁን እያነበበላችሁ ነው አይታችኋል አይደለ? የሙስሊሞች መጽሐፍ ነው ይሄ። የምንድነው? የሙስሊሞች መጽሐፍ። በጣም የሚያስጠላው ምን አይነት ባለጌ እንደሆነ። አሁን እንደዚህ አይነት እንደው እነሱን እንደው ይሄ ነገር ደኢፍ እንኳ ቢሆን፣ ደኢፍ አይደለም፣ ደኢፍ እንኳ ቢሆን እንዴት ነው እንደዚህ አይነት ነገር የሚጽፉት? ምን አይነት ባለጌ፣ በጣም የሚያስጠላው። በስመ አብ በጌታ ስም። አለም በአረብኛ ለቀሻ።
اللي هو الحمار والجاموسة والماعز.
أيوه، باعتبار إيه؟ لا تكليف عليها، مفيش مخ، مش عقل.
فيبقى العلاقة هي إيه؟
يبقى أنا كده بشبه الزوجة الميتة بالبهيمه.
ስለዚህ ሚስት ከእንስሳ ጋር ተመሳስላ እሱ ኦ እሺ።
هو
بعض الفقهاء
አንዳንድ የሙስሊም የህግ ሊቃውንት እሺ ላም ብላሽ እንስሳ እንደ አህያ ጎሽና ላም፣ ጎሽ ምንድን ነው አላውቅም።
لا تكليف
ተጠያቂ ስላልሆነ ጭንቅላትም ሆነ አእምሮ የላትም።
مفيش مخ، مش عقل.
فيبقى العلاقة
ታዲያ የዚህ ግንኙነት ባህሪ
بشبه الزوجة الميتة.
እሺ ስለዚህ ሚስትህን ከእንስሳ ጋር መስላታለሁ፣ ከእርሱም ጋር የግብረ ስጋ ግንኙነት ማድረግ እችላለሁ። አይ ቅር ይሄ እንደዚህ አይነት ነገር ሲያስፈልግ ቪዲዮ ከፍቼ ለእናንተ ላሳያችሁ ከፈለጋችሁ። ይሄ በአረብኛ ራሱ አለ። አረቦች ትርጉም አለው በጽሁፍ አለም ጋር ሄዳችሁ ማየት ትችላላችሁ።
أيوه، باعتبار إيه؟ لا تكليف عليها، ما فيش مخ، مفيش عقل.
فيبقى العلاقة بيها إيه؟
أنا كده بشبه الزوجة الميتة بالبهيمه.
ስለዚህ ሚስት ከእንስሳ ጋር እመስላታለሁ፣ ከእርሷም ጋር የግብረ ሥጋ ግንኙነት ማድረግ እችላለሁ።
هو
بعض الفقهاء اباحوا.
አንዳንድ የሙስሊም የህግ ሊቃውንትና ሊቃውንት ይህንን በኢስላም የህግና ቅርስ መጽሐፍት ውስጥ ፈቅደዋል። ከእንስሳትም ጋር የግብረ ስጋ ግንኙነት ማድረግ ይፈቀዳል። ማንኛውም እንስሳ። ጌታ ኢየሱስ።
اباحوا ان هناك أو يجوز معاشرة البهيمة من الحيوانات، البهيمة.
ليه يا دكتورة اجاز ده؟
يا دكتورة.
ዶክተር፣ የሙስሊም የህግ ሊቃውንትና ሊቃውንት ይህንን ፈቅደዋል። ይህ በእስልምና መጽሐፍት ውስጥ ይገኛል።
الفقهاء اجازوه، بعضهم اجازوه، أنا بقول لك اهو.
جابوه منين ده؟
موجود في كتب الفقه.
موجودة كتب الفقه. إحنا بنفكركم ان الرئيس عبد الفتاح السيسي بيطالب من قبل ما يجي رئيس اللي هو الحمار.
ይገርማል። በጣም ነው የሚያስጠላው። ዘጊ ነው እንደዚህ አይነት ነገር። አሁን እኔ በነገራችን ላይ እኔ ፈጣሪ ይቅር ይበላቸው። እንደው ጽሁፉ እንኳን ደይፍ ያልሆነው ደይፍ ቢሆን እንኳን እንዴት አስበው እንደዚህ ምን አይነት ባለጌ ቢሆን ነው እንደዚህ አይነት ነገር የሚጽፉት? በጣም ያሳዝናል። እፎይ አልቋል።
አይዞሽ አትናደጂ። ለሴቶቹም ነው ወንዶቹም ብቻ አይደለም፣ የፍትሃዊ ሆኗል።
የ74 ጋር ነገር እንዳታወራ የምር።
ሴቶቹ አልቀው ነው እንዴ? ምንድነው እንስሳ ጋር የሄዱት ብለሽ እንዳታስቢ።
ያሳዝናል። አራት ተፈቅዶላቸው
ወንዶች እየጠንቀቅ በሉ፣ እንዳይቆረጥባችሁ ጠንቀቅ በሉ ወንዶች። ጌታ ወይ ቆርጣ እኮ ይላል ደግሞ ገንጥላ ቆርጣ አስበዋል። መጽሐፍ ቅዱስ ላይ አሁን ሲቃወሙ አስብ እስቲ የወንዱን እንትን ምትላለች አይደል? መጽሐፍ ቅዱስ ላይ እጁ አይቆረጥ የሚለው
ተገኘ። እሱም ልክ ነህ።
እናንተ ሚስት ሙስሊሙ የተዛ እሱን ጥቅስ ሲያመጡ አሁን ሴቶች ላይ እሱን ተቃውሞ ሲያመጡ አሃ እንደናንተ ሚስት እየቆረጠች መገልገያ ትጠቀመው ታዲያ እግዚአብሔር ዝም ብሎ ይይ ትላለህ።
ቆይ ግን ይሄ
ኧረ ባለቀ አንተ ሰውዬ፣ ኧረ ባለቀ። እዛው ቤታችን እናወራዋለን። አንተ አደባባይ የማይወራ ነገር ተው።
ያ አሁን እሱ ላይ ይወቅሳሉ፣ ገባ ይወቅሳሉ።
ይመልስልን።
እንዴት እጇ ይቆረጥ ይላል የወንድ ብልትን እንትን በማለቷ ምናምን ነገር ብለው እንትን ይላሉ። የእነሱ ደግሞ ምንድነው እሱ አሁን ህጉ እንትን የሚላት ቆርጣ ተጠቅማበታለች። Yes፣ ግን ህግ የሚተገበርባት ምንድነው መታጠብ አለባት ነው። አቤት ሞራል፣ አቤት ጭንቅላት! መታጠብ አለባት የለባትም? ይሄ ነው የሚያሳስባቸው።
ጭቅጭቁ በአጃክስ ትታጠብ ወይስ በእንትን እሱ ነው በሳሙና አሁን ላይ ያሉት ከባድ ነው። Anyhow ኃጢአቱን መጀመሪያ ማውገዝ ሲገባ እጥበቱ ላይ መሯሯጥ ጥሩ አይደለም። ጥቁር ሰው፣ ጥቁር ሰው፣ እስልምና እንደዚህ ነው እንዴ? በጣም እንደዚህ ውስጡ እንደዚህ አይነት ነገር ያለ የሚያስጠላ እስማ ከእንስሳ ጋር ከሞተ
እንስሳ ትላንት እኔም post አድርጌዋለሁ በቤቴ፣ ግን ልቤ ተጦልሎ ተጦልሎ በጣም አሞኝ ምናምን በጣም እንደዚህ አይነት ነገር ስሰማ ለምን እንደው ልቤ ነው የሚያመኝ።
ሌሎችም አሉ እኮ፣ በጣም ዘግናኝ ዘግናኝ አሉ እኮ። ይሄ ብቻ እኮ አይደለም። ከደቂቃ አንጻር ስለማይበቃ የተወሰነ ብለው እንጂ in detail ቢካሄድ እኮ በጣም ከባድ ነው።
ሌላ እንደዚህ አይነት ነገር ካለ አምጣው። አሁን እነሱ ይመሩበታል መጽሐፍ
ክር እያደረግን እናቀርብላቸዋለን። እያንዳንዱ ከሲራ እስከ ፈትዋ፣ ከፈትዋ እስከ ሐዲስ፣ ከሐዲስ እስከ ቁርአን ገብተን ማለት ነው። ይህን እናሳያለን። ከፊቃቸው ከህግ መምሪያቸው እያንዳንዱን መረጃዎች አሉ። በዚህ ዙሪያ ላይ የሚያውቁት ነገር የለም እና ይመቻቸው ብቻ ይቻማቸው። ወይስ ወደ topic ኣችን back እናደርግና ትንሽ የኛው ጠጠር ይላል ይመስለኛል።
Homosexuality ላይ ያነሳው፣ ስለ ሎጥ ህዝቦች ላይ ያነሳው ነገር ላይ በነገራችን ላይ ኢብን ከቲር በመጽሐፉ ላይ ማለት ነው አልበዳዊ አልነቢይ በሚለው መጽሐፍ ላይ ኢብን ከቲር በዛ ላይ ወደ ሎጥ ህዝቦች አላህ gay የሆኑ መላእክቶችን እንደላከ ታውቃላችሁ? ሊያሳስታቸው ማለት ነው። Handsome የሆኑ መላእክቶችን ይልካል ወደዛ የሎጥ ህዝቦች፣ እነሱን አይተው ሲሳሳቱ ሊቀጣቸው። እውነት አታውቅም እንዴ? ይሄ እኮ ብዙ ጊዜ አንስተነዋል። ወደ ሎጥ ህዝቦች የተላኩ
ወደ ሎጥ ህዝቦች አላህ ነው የላካቸው።
አላህ ነው የላካቸው። በጣም handsome የሆኑ ማለት ነው፣ የሚያምሩ ማለት ነው። ከዛ እነሱን አይተው ሶዶማ የሆኑ እነዚያ የሆኑ ሰዎች ከነሱ ጋር እንትን ሊሉ መጡ። በዛ የተነሳ ሊቀጣቸው በጣም handsome የሆኑ ለማሳሳት ማለት ነው። አንድ የተነሳችው እቺ ነች። እቺም ችግር ያለባት።
አንዳንዴ ኢብን ከሲር ራሱን የግብረ ሰዶም ይመስለኛል። By the way ግብረ ሰዶም እንትን ኪላፍ እንዳለበት ነገር እኮ አስቀምጧል እሱ ራሱ በመጽሐፉ። እንትን እንዳለበት የሆነ መረጃውን ማውጣት ባያስፈልግም እንዲሁ ልንገርህ፣ በጊዜው የሆነ አያ ላይ ከግብረ ሰዶም ጋር ጭቅጭቅ ተፈጥሮ የተወሰኑት የኛው ለኛ ነው የወረደልን፣ ግብረ ሰዶምን የሚቃወሙት ደግሞ no እናንተን አይመለከትም እንደተባባሉ ያስቀመጠበት እንትን አለ። እና ይህ የሚያሳየው ምንድነው? ግብረ ሰዶሞቹ ራሱ ቁርአኑ ሲወርድ እኛን ለመደገፍ ነው የወረደው እንደሚባባሉና ለሁለት እንደተከፈሉ። Even እንትን ቁርአን ያስተላለፈ by the way እንትን ግብረ ሰዶም እንዳለ ታውቃለህ። ቆይ እሱን እንትን እንላለሁ።
እንትን ላይ
እንዳትጠቅሰው።
Okay።
መረጃ ካስተላለፉት ውስጥ እንግዲህ አስበው ግብረ ሰዶም ይሆናል። እና እዚህ ላይ ራሱ ብዙ እንትኖች አሉት፣ ወጥ የሆኑ ነገሮች፣ የጠራ ነገር እንትን የለውም። ግን ምንድነው ፖለቲካው ስለተቆጣጠሩትና የሰውን አይምሮ manipulate ስላደረጉት ይቻማቸው የሆነ ህጉ ያለ ምናምን እንደዚህ ቁርአናቸው ላይ ምናምን ነገር አስመስለውታል። የእንስሳውም በጣም ዝገት part ኦች አሉት። የእንስሳውም አራቱም እንትኖች school of thought ኦች በዚህ ላይ እንትን የላቸውም ከእንስሳውም ጋር በተያያዘ። ምክንያቱም አዞ ቢሆን፣ ነብያቸው አዞ ቢሆን እዚህ ላይ ወጥ የሆነ እንትን ይኖራቸው ነበረ። እሱም ሌላ ችግር ነው። ብቻ እንለፈውና እዚህ ላይ ወደ እንትን ቅድም ወደ አላችሁ እንመለስ። እንትን ላይ ransom ላይ እናውራ ይሻል።
Yeah፣ እንትን ላይ ይሄ አሁን ያነሳው ሰውዬ በሁለት ነው። አንደኛውን topic ልታነሳው ትችላለህ። አንደኛው በዚህ በ homosexuality ይታማል ይሄ ሰውዬ። ሁለተኛው ደግሞ ቀምቃሚ ነበር። ነቢድ ነው የሚጠጣው። ባለፈው ነቢድ ብለህ አቆመዋል። ነቢድ እመለስበታለሁ ያልከው ማለት ነው። ነቢድ ማለት ጠጅ ነው፣ የሚያሰክር ጠጅ ነው። ሰካራም ነበር። ቁርአንን ካስተላለፉት ሰዎች በቃሉ ማለት ነው። እንደዛም አሁን ላይ እንትን ያሉት አንደኛው አንድ ሰው ነው፣ ይጠረጠራል፣ በ homosexuality ይጠረጠራል።
Detail አትሄድበት ቢኒ፣ detail አትሄድበት ሰውየው።
አልሄድበትም። ለማንኛውም okay፣ ምናልባት እሱ ላይ የምትሰጠው ካለ ወይም በዚህ በ ransom ኡ ላይ ከሆነ እሺ በቃ እንግባ። አንዴ።
ያ ቀፋፊ topic ስለሆነ የእኛው ደበረኝ። በቀን
ስለ ነቢዱ ያልኩት።
አይምሮ ይበርዝ ነው።
ስለ መጠጡ። Okay፣ እሺ። ስለዚህ ትንሿ ትከፍቻለሽ። ቆይ።
አንዴ የምትከፍቺውን ልንገርሽ። በነገራችን ላይ ቅድም ያለችውን ነው ብዙም ሴና የፈለገችው ነው ይሄ ራንሰም
እንደ አንዴ ቆይ ቢኒ፣ አንዴ ማይከን። እንደ ስምረት አይነት ጭንቅላት ያላቸው ሰዎች እውቀትን የሚለኩት ምንድነው? Comment ላይ እያየዋት ነው። በቁጥር ብዛት ነው የሚለኩት፣ በተከታይ ብዛት ነው የሚለኩት እውቀትን ማለት ነው። እውነት በብዛት አይለካም፣ በመረጃ ጥራት ነገሮች ይጠራሉ እንጂ ብዙ የሆነ ነገር ተከታይ ስላለው ያ ነገር እውነት ነው ማለት አይደለም። ብዙ ተከታይ ባለው እኛ እናምንም፣ እውነታም በዛ አይደለም የምንለካው። ለዘመናት ለዘመናት ምድር ጠፍጣፋ ነች ተብሎ ሰዎች ሲከተሉና ሲያምኑት ነበረ። ከጊዜ በኋላ ሳይንስ መጣና no፣ ጠፍጣፋ አይደለችም፣ ሙሐመድም ጠፍጣፋ ነች ብሎ ነው ያስተማረው። ዙልቀርነይን ታሪክ ታውቃላችሁ። ምድር ጠፍጣፋ ነች፣ ቁርአኑም እንደዛ ነው የሚያስተምረው። ለዘመናት ብዙ ሰዎች እንደዛ መስሏቸው ነበር። No, elliptical shape ነው ያላት፣ ጠፍጣፋ አይደለችም የሚለው መጣና ሳይንስ ያንን ምን አደረገው? Disprove አደረገው። በዘመናት ግን ያ ሁሉ ህዝብ ሲያምነው የነበረው እንዴት ነው? ጠፍጣፋ ነች ብሎ ነበረ። እውነት ከጊዜ በኋላ የሚሻር አይደለም፣ ተሻረ ማለት ነው። ስለዚህ እንደዚህ አይነት ጭንቅላታቸውን የማይጠቀሙ ሰዎች ስለተከተሉት ያን እውነት ነው ብለው እውነት ሊሆን አይችልም። ጎግል ላይ search በማድረግ መሐመድ ቶሎ ይመጣል፣ ስለዚህ እውነተኛ ነብይ ነው ብለው እኮ የሚያምኑ ጭንቅላታቸው ከዶሮ ጭንቅላት ያነሰ አስተሳሰብ ያላቸው አሉ። ጎግል ላይ ማለት እኔ ጎግል ላይ መጻፍ እችላለሁ። እዚህ ጋር ያሉት ሁሉም ጎግል ላይ መጻፍ ይችላሉ። ስለዚህ search ሲደረግ ለምሳሌ እፎይ ብዬ እኔ ብጽፍ እና የሆነ article ብሰጠው የሆነ ሰው ገብቶ እፎይ ብሎ ያንን የጻፍኩትን title search ቢያደርግ top የሚወጣው የኔ ስም ነው፣ ከላይ የሚመጣው የኔ ስም ነው። ስለዚህ እኔ በቃ በዓለማችን ላይ ታዋቂ ነኝ ማለት ነው። አቤት የሙስሊሞችና እንደዚህ አይነት ክርስቲያን የሚባሉ ጭንቅላታቸው የማይጠቀሙ ሰዎችን ሳይ እንዴት እንደሚገረም ማለት ነው። ከ KG ያላለፉ፣ ከምር ምንም የማገናዘብ ችሎታ የሌላቸው፣ ቴክኖሎጂ ምንድን ነው፣ ሳይንስ ምንድን ነው፣ ምንም በዞረበት ያልዞሩ እና ይመቻችሁ። የነስ
እፎይ ሲጀመር ሙስሊሞች አይ እንኳን እንደዚህ አይነት ታሪኮችን እንኳን ሀዲሶችን ይቅርና ቁርአንን ያውቃሉ እንዴ? እንዴ እየተከተሉ እስልምናን እየተከተሉት ያሉት የእስልምናን አስተምህሮ አውቀውት ነው እንዴ? አረብ ሀገር ነው፣ አረብ ሀገሮችን ከትንሽ እስከ ትልቅ፣ ከወንድ እስከ ትንሽ ቁርአን ገልጠው አንብበው አያውቁም። አንድ ተፍሲር አያውቁ፣ ሀዲስ አያውቁ፣ ቁርአን አያውቁ፣ አያነቡም። ቁርአናቸውን ራሱ በሮመዳን ሰዓት እንኳን አሁን አይደለም በሮመዳን ሰዓት እንኳን ቁርአን አያነቡም። ሀ ብታያቸው ሁም አይሉ ናቸው፣ ምንም ነገር የማያውቁ። ግን አብዛኛው አረብ ሀገር እንደውም ሙሉ በሙሉ አረብ ሀገር ክርስቲያን ናቸው፣ የሳውዲ ማለት ነው። ግን ቁርአን ከፍተሽ ይሄ ነው ብታያቸው አያውቁም፣ አያነቡም፣ ምንም ነገር ነው የማያውቁ። ስለዚህ አውቀው ይመስላቸዋል የሚከተሉት፣ አያውቁም። እስኪ አንድ ሙስሊም አሁን ይላክ ቁርአን ላይ የሆነ ነገር ብንጠይቀው አያውቅም። ለምን እንደው ቁርአንን ሐፊዝ አድርጓል የሚባለው እንኳን ቁርአን አንስተን ጥያቄ ስንጠይቀው የለም ብሎ ነው የሚክደው። እንኳን አሁን እንኳን እንደዚህ አይነት መጽሐፍቶችን እንኳን ሐዲስን እንኳን ተፍሲርን አሁን እኮ የአይሻ በስንት ዓመቷ ነው ያገባችው ብታያቸው አረቦችን እንዳለ በሙሉ በ18 ዓመቷ ነው የሚልሽ። እኔ በምገባበት ቤት ሁሉ ጠይቃቸዋለሁ፣ 18 ዓመቷ ነው የሚልህ። አያውቁም ስንት ዓመቷ እንደሆነ አይሻ። ለዛ ነው አለም አለሽ የሆነ ቪዲዮ ነበራት እኮ አለም።
ያ ኢትዮጵያ ውስጥም እኮ ያሉትም እኮ አያውቁትም። ይሄን አለማወቅ እኮ እኔ just ሙስሊሞች ላይ ብቻ ይሰራል ብዬ አላምንም። በእርግጥ እኛ ላይ ይሰራል።
ጠየቃት አለም አለ አይደለ?
ክርስቲያኖች ላይ።
ምንድን ነው እያወራችሁ ነው እንዴ?
ወይ ቆይ ትንሿ ወታ ነው መታለች።
ምንድን ነው copy link ኡ 1000 እንኳን አልገባም። እንደዚህ አይነት ዱዝ ዱዝ ተሰብስቦ ነው የሚያዳምጠን ማለት ነው። 200 ኦርቶዶክሳውያን ውስጥ ከ200 ውስጥ መቶዎቹ ኦርቶዶክስ ናቸው። Copy link ለማድረግ ይደብራቸዋል። እንደነዚህ አይነቶቹን አስተማርን አላስተማርን ምን ይጠቅሙናል? ደህና ሁኑ። ለማንኛውም
ኧረ ቆይ ቆይ እንዴ፣ ኧረ እኮ ተናዶ ወጣ። ግን እውነቱን ነው እኮ guys፣ በእውነት አሁን እነሱ ቤት ስትሄዱ ማለት ነው በአንዴ ነው 10,000፣ 20,000፣ 100,000 ምናምን እንትን የሚሉትና እዚህ ግን እኛ ጋር ትንሽ ችግር አለ። እፎይ አንተ ደግሞ ና ተመለስ። ትንሿ ግን ምን አይነት ኔትወርክ እንዳለሽ እንጃ።
ወጣ እንዴ?
አይ ይመጣል፣ አውቆ ነው።
Okay።
አረ copy link አድርጎ፣ አረ ተው ግን guys።
ሰላም ሰላም፣ እንደምን ናችሁ?
ሰላም ቤኮርሳ።
እግዚአብሔር ይመስገን።
ይሄ አሁን የሰማሁት ነገር እውነት ከሆነ በጣም የሚገርም ነገር ነው። እኔ ሌላ ምንም ነገር አይደለም። ቻው።
አሁን የሰማው ነገር በጠቅላላ በማስረጃ ማሳየት እንችላለን። ግን እስቲ ቀለል ያለ ቀለል አድርጌ ልጠይቅ፣ ይሄ ከከበደ ሰምተው እኮ ሊሆን ይችላል ከዚህ በፊት እና እስልምና ትዳር ማለት ምን ማለት ነው? እስቲ ንገረኝ። ዚናና ትዳር።
ስለ እውነት እኔ አሁን መስማቴ ነው እኔ
ቆይ ወይ እንደገና እንትን ላድርግ እስቲ ይኸኛው ቆይ። አረ guys copy link አድርጎ በጌታ እንዴ እንዴ።
1000 ምናምን
አሁን 1000 ገብተናል። አሁን 1000 ገብተናል። Okay ቢኒ እስቲ ቆይ እንደገና እንትን ላድርግና
አውረጅኝና አውጪኝና ድጋሚ አስገቢ።
Okay እሺ፣ ውረድ አንዴ። ጸግሽ።
ልካዋለች አለም ልክልሻለሁ። እኔ ፖስቶ ስለሆነ አለም ቀድታዋለች። በነገራችን ላይ ይሄንን ቀድታዋለች አለ ሴትዮ ያችኛቱ አለም። በነገራችን ላይ እንደ ተባልን አትታጠቡ፣ ውሃ ነው የምታፈሱት። ጌታን ውሃ ፍስስ ፍስስ፣ ይሄ መታጠብ አይደለም። እንደውም ቆሻሻን አነሳስቶ መተው ነው። መታጠብ ሌላ፣ ውሃ ማፍሰስ ሌላ። ሊሰግዱ ሲሉ ውሃ እጃቸው ላይ ፊታቸው ራሱ እጃቸውን ውሃ አስነክተው ብስብስ እግራቸውን አንዳንዴ እንደዛ ያደርጋሉ። ከዛ ውሃ ፍስስ አድርገው ከቀሳሉ ውርድ ነው። አይታጠቡ እንዴ! ስለ ንጽህና አታውሩ። እንዴ በቀን አምስት ጊዜ ስትሰግዱ እንዴ ሙስሊም እኮ በቀን አምስት ጊዜ አትታጠቡም እንዴ? አናያችሁም እንዴ? አብራችሁን አይደለም ያላችሁት? በቀደም እናቴ ጋር ደውዬ ተይው እስኪ እንደው ጌታን መኪና ውስጥ ስትገቡ እኮ ማለት ነው፣ እኔ ሙስሊም ጋር መኪና ውስጥ ከገባችሁ እንዳለ ይሸታል መኪናው። ማርያምን እንደ ስለ ንጽህና አታውሩ። ሙስሊም ስለ ንጽህና አያወራም። Please። ቅማል ሲጀመር የሚመጣው እኮ ከንጽህና ሲጎልሽ ነው። ቅማላ።
ትንሿ ድሮ ትንሽ ናት። ኧረ እኔ ትልቅ ነኝ።
ቢኒ እንዴት ናችሁ?
ሰላም።
እግዚአብሔር ይመስገን። እንዴት አለ?
እግዚአብሔር ይመስገን አለን። ክብሩ ይስፋ መድኃኒዓለም አለን። እና አይ ከታች አንዳንድ ጽሁፎችን እያነበብኩ comment ላይ ጽፋችሁት ነው ምናምን የሚሉት ነገር አለ። ያው እኮ እያሳያችሁ ነው website ኡን እና ገብታችሁ እዛ ውስጥ ማየት ትችላላችሁ። እሱንም መጥቶ ቢኒ ጻፉ እንዳትሉት እያያችሁ እና መተን ሄዳችሁ ተረዱት። አንዳንድ ጊዜ የምር እንደዚህ ተነግሯቸው የማይገባቸው ከሆነ እርግማን አለባቸው። በጣም ተረግመዋል። እንዳይገባችሁ ተብለው ተረግመዋል። እና ይህን እርግማናችሁን በጸሎት ምናምን እንተባበራችኋለን እንዲለቃችሁ።
የአላህን የመሐመድን ሐዲስና የአላህን ቁርአንኛ በረዝ ነው አይበረዝም ስትባል ነበር። ጥሩ ነው እንደዚህ መጻፍ ከቻለን እኛ። Anyhow አለም ቀርተሻል። ደብተራ
ላኪልኝ አለም በቴሌግራም ለዛች ለሌላኛው ታለመልካለሁ ወይ ቴዲ።
አይ ምናልባት እንትን ልለው ነው፣ ሐዲሱን ሲነገራቸው አንዳንዴ ከቁርአኑ ጋር ካልተስማማ አንቀበል የሚሉት ነገር አለና እሷንም ንገርልን።
እቺ ሳክስ ከኛ ጋር ሲወያዩ ነው፣ ሲወያዩ ለኛ ሲመልሱ ነው እንጂ ሐዲስ የሚለው ነገር ቁርአንን እንደሚሽር ሁሉ ያውቃሉ እነሱ። አሁን ለምሳሌ ሱራ 4:24 ላይ ማለት ነው የዝሙት ማድረግ በገንዘብ ከፍለህ መጠቀም ማለት ነው።
ሶስት ቀኗ።
እሱን የሻረው ሐዲስ ነው። በነገራችን ላይ በሐዲስ ነው የተሻረው። ተመልከት። አሁን ከአንተ ጋር ሲወያዩ ሐዲስና ቁርአን ካልተስማማ የመቀበል ግዴታ የለብንም ይላሉ። ይመጡና ደግሞ የቁርአንን ክፍል በሐዲስ ሽሮ ተሽሯል፣ በቃ ተከልክሏል እስከ ቂያማ ቀን። ማን የከለከለው? መሐመድ ከየት ሐዲስን ቁርአንን በሐዲስ ይሽራሉ ሲፈልጉ ሲፈልጉ ደግሞ ካልተስማማ አንቀበልም። እነሱ ካልመሰላቸው አይቀበሉም። እነሱ ሲመስላቸው ደግሞ ቁርአኑን ራሱ በሐዲስ አምጥቶ ተሽሯል፣ በቃ መሐመድ እንደዚህ ብሏል ይላል። አሁን ስለ ጥቁሩ ድንጋይ የተነገሩትን ነገሮች በሐዲስ ላይ የተነገሩ አሉና አሁን ልክ ዑመር የሚባለው ሰውዬ አንድ ተራ ሰውዬ ነብይ ይመስል የእሱን ቃል ብቻ ነው ይዘው የሚመጡት። በቃ አንተ ድንጋይ አትጠቅምም አጎዳም ብሏል። ማን ነው እንደዚህ ያለው? ዑመር። ዑመር ምንድን ነው? ነብይ ነው አይደለም? ሰሃባ ነው። ታዲያ ምን አገባው እሱ? መሐመድ ይጠቅማል ይጎዳል ካለ የመሐመድ ሐዲስ ይጣላል ለዚህ ጊዜ ማለት ነው። ልክ ለውይይት በቃ የሚሸነፉ መስሎ ከታያቸው ወይም የሚያሳፍር ነገር ላይ መሐመድ ይጣላል። ከአልጋ ስር ይከቱታል መሐመድን ማለት ነው። Under the bus ነው የሚያደርጉት መሐመድን። ከዛ የዑመር ሐዲስ ብቻ አንተ ድንጋይ አትጠቅምም አትጎዳም ብሏል እኮ ይሄ ድንጋይ አይጠቅምም አይጎዳም። ነብያቸው ያለው ግን ይጠቅማል ይጎዳል ነው። በትንሣኤ ቀን ምላስ ተሰጥቶት ይመሰክርባቸዋል ነው። በልብ በቅናት ለነካው ሰው ይመሰክራል ነው። ኃጢአትን ተሸክሟል ነው የተባለው። ተመልከት፣ ኃጢአትን ይቅር ይላል። እነዚህን ሁሉ ነገሮች አጣፍተው አንድ ሐዲስ ይዘው ይመጡና የድንጋይ አይጠቅምም አይጎዳም ለማለት ይሞክራሉ። ለዛውም እኮ ተራ ሰው የተናገረው ተራ ሰው ነው ዑመር። በነገራችን ላይ ነብይ አይደለ ምን አይደለ፣ የመሐመድ ጓደኛ ነው። ጓደኛው የተናገረውን ልክ እንደ አምላክ ቃል አድርገው ማስረጃ ይዘው ይመጣሉ። እንደዚህ አይነት ነገር አለባቸው እና ሲፈልጉ ቁርአንን በሐዲስ ይሽራሉ፣ ሲፈልጉ ቁርአንና ሐዲስ ካልተስማማ አንቀበልም ይላሉ። ምን መስፈርት እንዳላቸው ግራ ነው የሚገባ። ከነሱ ጋር መወያየት ከባድ ነው።
Okay።
እሺ አለም አሁን ስገባ
ዛሊካ ሊገባ ነው መሰለኝና ዛሊካን አስገቢው ሲና።
እኔ ሳልወጣ እኔ ልወጣ ነው።
እና አንዲት ክርስቲያን ታች ቅማላም ስላትሳደቢ ትለኛለች። እየተነበበ ሐዲሳቸውን መሐመድ ቤቱ ሆኖ ቅማል ይለቅም ነበር ያለችው እኮ አይሻ ናት። አይደለም።
ኧረ አይሻ ብሶቷን ነው። ተው ተረዱ።
Okay ዘሊካ እንዴት ነህ? ከቢኒ አውራ ውስጥ ዘሊካ።
ዘሊካ እስቲ ትንሽ ደቂቃ ላውራህና በተነሳው topic ሌላ አዲስ topic መክፈት አልፈልግም።
በተነሳ topic አለኝ። አሁን የገባሁበት ምክንያት ስለምትቀላቀል ነው፣ የቀላቀላችሁ ስለሆነ ነው። እናንተ ሰውን ትቀላቀላላችሁ፣ ሌላ ሰውን ደግሞ ወደ topic ትመለሳላችሁ ማለት ነው።
ምን ቀላቀለን? ምን ቀላቀለን ንገረን እስቲ።
አንዴ ወደ ጥቁር ድንጋይ ትሄዳለህ፣ አንዴ አሁን ርዕሳችሁ የሚለው አላህ ማን ነው ነው የምታወሩት ያለው ደግሞ ስለ መሐመድ ነው።
ጥቁሩ ድንጋይ የለበት።
አይገናኝም፣ አይገናኝም። የሰው ልጅና አምላክ አይገናኝም። ሁለቱን ማገናኘት አይችልም። ሁለቱን አይደለም ማወዳደር አለብህ። ካወዳደርክ አላህ ማን ነው በአላህ ዙሪያ ማውራት ነው። መሐመድ ማን ነው በመሐመድ ዙሪያ ማውራት ነው እንጂ ደግሞ ሌላው እናንተ የሞታችሁ ናችሁ መሰለኝ። ስለ ሞተ ሰው ብቻ ነው የምታወሩት። Special አይሻ ቀማላ ምናምን።
ቆይ ቆይ ሆዳይ ባስ ተረጋጋ። ቆይ ቆይ ተረጋጋ።
ውሃ የሚያነሳ አይደለም።
ተናገሩት፣ ዝም በሉ።
አሁን አንተ በምንድን ነው መወያየት የመጣኸው?
አላህ ማን ነው ብለኸኛል የሚል ነው የተጻፈው።
ማን አለ? አላወራን። አሁን በዛ ላይ ከፈለክ ማውራት እንችላለን።
እኮ አይ እናንተ እኮ ናችሁ በእርሱ ላይ ናችሁ። እስካሁን ግን ርዕሱን አልነካችሁም። የምታወሩት ሌላ ነው። ጽፍ ያለው የቀላቀላችሁ ነው።
ዝም ብሎ ተጻፈ እንጂ ሌላ ነው ያወራነው።
ተቀላቅሎባችኋል። ስለቀላቀ እኮ ተቀላቅሎባችሁ ነው።
ዝም ብሎ ተጻፈ እንጂ አሁን አላህ ማን ነው በሚለው ሌላ ነው እያወራን የነበረው ግን
ትንሿ አንዴ
ርዕስ ነው የሚጻፍ ወይስ ምንድን ነው?
አላህ ማን ነው?
ዘሊካ አላህ አምላክ ነው ብለህ ታስባለህ በራስህ እምነት?
አይ እስኪ መጀመሪያ ስለ አምላክ ትርጉም ንገረኝ።
እኔ እየጠየቅኩ ያሉት እኮ አላህ አምላክ ነው ብለህ ታስባለህ? ሁሉን ገዢ፣ ሁሉን ፈጣሪ ያለና የነበረ ነው ብለህ ታስባለህ?
አዎ።
መለኮት ኃይል ከሱ ጋር አለ ብለህ ታስባለህ?
ምንም የምጠራጠረው ነገር የለኝም።
Okay፣ አላህ አምላክነቱን የሚያረጋግጥ የቁርአን ጥቅስ ታሳየኛለህ?
ምን አደርግልሃለሁ? ቁርአን ጥቅስ መጀመሪያ አንተ ስለ አምላክ ምንነት ንገረኝ። አምላክ ማለት ምን ማለት ነው?
እንዴ ይመስለኛል እስካሁን እየነገርኩህ ያለው መሰለኝ። አልሰማኝም ወይስ ልድገመው?
ድገምልኝ በደንብ አብራራልኝ።
ነው አንድ የቁርአን ጥቅስ ሳይሆን ቁርአን ላይማ እኔ ራሴ እሰጥሃለሁ እንደ አላህ እኮ ፈጣሪ እንደ
አላመጣልም። ምንም ቁርአን አላመጣልም። ስለ ብቻ ስለ ፈጣሪ ስለ አላህ ሳይሆን አምላክ ስለሚባለው meaning ንገረኝ በደንብ።
አንዴ ላስረዳው ወንድማችን፣ ከቁርአንማ እኔ ራሴ እሰጥሃለሁ። ከቁርአንማ መሐመድ አላህን አምላክ ነው ፈጣሪ ነው ምናምን ምናምን ብሎ ተናግሯል። መሐመድ ማለት ነው። እሱማ እኔ እሰጣለሁ። እሱን መጠየቅ አይጠበቅብህም ግን
እኔም አላመጣልህም ከቁርአን፣ ከምክንያቱም ከቁርአን ሳይሆን አሁን logically ስለ አምላክ ብቻ ንገረኝ። አምላክ ማንነት ብቻ ንገረኝ።
ወንድም አለም ስለ አምላክ የጠየቀ የለም። እሺ ወንድማችንም ስለ አምላክ አልጠየቀም። አምላክ አለ የለም አልጠየቀም። አንተ ግን እንደ አምላክ ስለያዝከው አላህን የጠየቀ። ስለዚህ እዛ ላይ ጥያቄ ካለው ጠይቅና
እኮ እንደ አምላክ ያዝኩትን
እኛ አምላክ ነው ብለን አናምንም። እሱ አምላክ አይደለም።
አለ ምን ማለት ነው? በእናንተ ስልክ ገብቶብኝ ነው።
እኛ አልጠየቅንም እኮ አምላክ አለ የለም አልጠየቅንም። እኛ ይኸው እኛ አማኞች ነን፣ ክርስቲያኖች ነን። አምላክ አለ
ጠየቅኩሽ። አምላክ ማለት የተነጋገርን ነው አይደለም? አንቺ ወይም ደግሞ ወደ እምነት ማለት እምነትን መንቀፍ ነው ወይስ እምነታችሁን ማስተማር ነው የምትፈልጉ?
ስለ አምላክ አልጠየቅንም። እኛ ስለ አምላክ አልጠየቅንም።
እኔ ደግሞ ስለ አምላክ ነው የምጠይቅሽ። አምላክ እኮ ነው አላህ ማለት አምላክ ማለት ነውና ስለ አምላክ meaning ንገሪኝ ያልኩሽ ነው። ትርጉም ንገሪኝ።
አይደለም ቆይ እሺ እነግርሃለሁ፣ አዳምጠኝ። አሁን አንተ አላህ ማለት አምላክ ማለት ነው የሚል ትርጉም ይዘህ ነው ልትወያይ የቻልከው። እኛ ደግሞ አላህ አምላክ አይደለም። ቆይ እኛ አላህ የሚባል አምላክ የለም ይመስለኛል። ግን አምላክ እና ይሄ ፈጣሪ የሚባለው ነገር አንድ መስሎ መሰለኝ። ቆይ እሺ እሱን ላስረዳህ እንዴ።
ለአንቺ የለሽም እንጂ ለእኔ ግን አለኛ።
ቆይ እሺ አላህ የተባለ አምላክ የተባለ ሁሉ ፈጣሪ እንዳልሆነ ታውቃለህ? አምላክ የተባለ ሁሉ ፈጣሪ እንዳልሆነ ታውቃለህ?
አምላክ ስለሚባለው meaning ንገሪኝ፣ ትርጉም ንገሪኝ ያልኩሽ መጀመሪያ። በቃ ይሄን መልስ ከቻልሽ ንገሪኝ።
አንዴ አዳምጥ፣ እመልስልሃለሁ። ግን አምላክና ፈጣሪ እንደሚለያይ ታውቃለህ ወይ እያልኩ ነው። አምላክ የተባለ ሁሉ ፈጣሪ እንዳልሆነ ታውቃለህ?
አላውቅም። እንደ ሁኔታው፣ እንደ ትርጉሙ፣ እንደ አገባቡ፣ እንደ አገዛዙ ማለት ነው።
ካላወቅህ እወቅ። አምላክ የተባለ ሁሉ ፈጣሪ
እኮ ለዛ ነው ንገሪኝ ያልኩሽ።
ኦይ እሺ ልነግርህ ነው። ይሄን እያስረዳው እኮ ነው። አምላክ የተባለ ሁሉ ፈጣሪ ማለት አይደለም። ጣዖታትም አምላክ ተብሎ ሊያዙ ይችላሉ። ሰዎችም አምላክ ተብሎ ሊያዙ ይችላሉ።
ገባ አይደለ? ሰዎችም የራሳቸውን
ልክ ነሽ እኮ እንዳልሽው አውቃለሁ። ልክ ነሽ።
አምላክ ሊሉ ይችላሉ። ግን
አታስረዝሚው። ስለ አምላክ አሁን ስለ አምላክ የሚባለው ነገር ወይም ስለፈጠረሽ ፈጣሪ meaning ንገሪኝ ወይም አለው።
አውራ እናንተ ጨርስ ወይን ያወራሉ። አንተ አውርተህ ጨርስ። Mute ን ክፈትና አውርተህ ጨርስ። ከዛ እኔ ሳውራ ጣልቃ እንዳትገባ።
Mute ላይ ነው ያለው። Mute ን አንሳ። ረጋ ብለህ እየተሰማማችሁ እሺ ወንድማችን።
እኔ እያልኩሽ ያለውኝ ፈጣሪም አምላክ ይለያያል፣ ፈጣሪ አይልም። ይሄን አይደለም ያልኩሽ ያለውኝ። አሁን እኔ ስለ አምላክ ወይም ስለፈጠረን ፈጣሪ ወይም ስለፈጠረሽ ፈጣሪ ምንጉን ምንነት ንገሪኝ። በቃ አምላክ ምንድን ነው? What God፣ በቃ ስለ አምላክ ምንነት ንገሪኝ ያልኩሽ። አቁም ያለው ወደ ሌላ አትሂጂ። በቃ ቀጥታ ስለ አምላክ ምንነት ብቻ ነው፣ ስለ አምላክ power ብቻ ነው የምትነግሪኝ።
አሁን mute አድርግ። ይኸውልህ እኔ እየመለስኩልህ እያስረዳሁ ያለሁትን ከመጀመሪያው ጀምሬ ነው። ለምን እኛ ክርስቲያኖች አላህ ማን ነው፣ አላህ አምላክ ፈጣሪ ነው ወይ ምናምን ብለን ስንጠይቃችሁ እንዴ አላህ ማለት እኮ አምላክ ማለት ነው ብላችሁ ስለምትሄዱ አምላክ ማለትና ፈጣሪ ማለት ይለያያል ብዬ ከመጀመሪያው አስረድቼ እየሄድኩ ነው። አምላክ የተባለ ሁሉ ፈጣሪ ማለት አይደለም። ድንጋይ አምላክ ብለው ሊይዙ ይችላሉ ሰዎች። ሰዎች በአእምሯቸው የሆነን አካል ፈጥረው አምላክ ብለው ሊይዙ ይችላሉ። ግን እነሱ አምላክ ስላሉትኝ ፈጣሪ ነው ማለት አይደለም እያልኩ ነው። አምላክ የተባለ ሁሉ ፈጣሪ ማለት አይደለም ነው በአጭሩ። ይሄ ነው እያስረዳሁ ያለሁትኝ። አሁን አንተ ስለጠየቅከው ጥያቄ አምላክ ምንድን ነው ብለህ ለተናገርከው ነገር እንደኛ እንደ ክርስትና አስተምሮ ከሆነ ጥያቄ እየጠየቅ ያለው እንግዲህ መጽሐፍ ቅዱስ ላይ ስለ እግዚአብሔር በግልጽ ተነግሯል። መንፈስ እንደሆነ ዮሐንስ ወንጌል ምዕራፍ 24 ላይ፣ ዮሐንስ 4:24 ላይ ጌታችን ኢየሱስ ክርስቶስ ምን ብሏል? እግዚአብሔር ምንድነው ብሏል? መንፈስ ነው፣ በእውነትና በመንፈስ ሊሰግዱለት ያስፈልጋል ብሎ እግዚአብሔር አምላክ መንፈስ እንደሆነ አስቀምጧል መጽሐፍ ቅዱስ ላይ በግልጽ አለ። Mute ክፈት እናውራ።
እኔ ያልኩሽ አሁን ምን መሰለሽ፣ ልክ ነሽ።
ምንድነው ግን መንፈስ ነው።
ክርስትን ልክ መንፈስ ነው አይደለም? ስለ power ኡ ንገሪኝ።
ስለ
ለምሳሌ ክርስቲያን እንዳልሆን የሚያደርጉኝ ስለ ክርስቲያን አምላክ ስል የሚዘገንኑኝ ቃላቶች አሉ።
አሁን
ትነግርሻለሁ። አንቺ ደግሞ
ባህሪያቶችን ምናምን ነው
እኮ አንቺ ደግሞ ስለ አላህ ስትሰሚ የሚዘገንንሽን ቃል ትነግሪኛለሽ። አላህ ፈጣሪ ነው፣ ባህሪው power አለው እስካልሽ
ነው እኔ የሚዘገንነኝ ቃል እኔ አላህ ላይ የሚዘገንነኝ ቃል የለም የለም ነው የምለው እኮ እኔ አላህ የሚባል ነገር የለም የሚዘገንነኝ።
የለም የምትይበትን ምክንያት ታቀርብልኛለሽ።
ስለሌለ ነው የለም።
እኔ ደግሞ የአንቺ አምላክ ደግሞ አምላክ አለመሆኑን ሰው እንደምታመልኪ ደግሞ በምክንያት እነግርሻለሁ።
ታሳየኛለህ፣ ስላለ ካለ ታሳየኛለህ፣ ችግር የለም። ይኸውልህ እኔ አላህ የለም ብዬ የማያምንበት ምክንያት ብዙ ጊዜ ተናግሬያለሁ፣ ብዙ ጊዜ ተናግረናል። እኛ እናንተ እንደ አምላክ የምታመልኩት ወይም ደግሞ ሙስሊሞች እንደ አምላክ የሚያመልኩት አካል በነብያትም በሐዋርያቶችም የማይታወቅ፣ ራሱን ገልጦ የማያውቅ፣ ነገር ግን መሐመድ ከጊዜ በኋላ መጥቶ አምላክ ነው ብሎ ያመጣው አካል ነው። መሐመድ ከሞተ በኋላ እንኳን በዛው የጠፋ ነው። ስለዚህ እንደዚህ አይነት አምላክ ራሱን ያልገለጠ አምላክን አምላክ ነው ብለን አንቀበልም። የለም በቃ ቢኖር ራሱን ይገልጥ ነበር። ቢኖር ነብያቶች ያመልኩት ነበር። ቢኖር ሐዋርያቶች ያመልኩት ነበር። ቢኖር ለመሐመድ ብቻ የሚገለጥ አይደለም። ገባ? ስለዚህ የለም የኔ ሀሳብ።
እኔ ደግሞ እሺ ስለ አንቺ አምላክ ኃይል ወይም power ወይም ለሚሰራው ስራ ንገሪኝ።
እሺ ምን ልንገርህ ስለ power ኡ? በቃ ዓለማትን የፈጠረ እርሱ ነው። ዓለማትን የሚገዛ እርሱ ነው። ዓለማትን ምንድነው የሚያሳልፍ እርሱ ነው። ሁሉ ነገር በእርሱ ስርና ቁጥጥር ውስጥ ነው። ሁሉ ነገር በእርሱ የተገኘ ነው። ማስረጃ ከጠየቀኝ እሰጥሃለሁ።
አየሽ፣ እዚህ ጋር ነው ልዩነታችን። እኔ አምላክ የሚለው ትክክል እንዳልሽው ላንቺ አይኖርም አልኖረም it's nothing for me፣ ምክንያቱም እኔ አለ ብዬ አምኜ
ለአንተ ራሱ የለም እኮ ነው ወንድሜ፣ ለአንተ ራሱ የለም እንኳን ለኔ።
ለእኔ አይደለም ለአንተ ራሱ የለም።
አንቺ ነሽ ያልሽኝ ያለሽው ይሄ
ልታሳየኝ አትችልማ። ካለ አሁን እኔ እግዚአብሔር አለ ስለ እግዚአብሔርን መኖር ማሳየት እችላለሁ። እኔ በመጽሐፍ ቅዱስ እግዚአብሔር አለ ብሎ
አዳምጬሻለሁ አይደለም? አዳምጪኝ። እኔ ያንቺም አንቺ አምላክ የለም ብለሽኝ አይደለም? እኔም ስለ አንቺ አምላክ ልንገርሽ። አምላክ የለም በምክንያት ይኸው መሐመድ ብቻ ነው የሚያውቀው ሌሎች አያውቁትም ብለሽኛል። ስለዚህ ስለ አንቺ አምላክ ልንገርሽ። ልክ ነሽ አንቺ፣ ምክንያቱም አልተቀበልሽም፣ ያለ መቀበል መብት አለሽ። አላህን አልተቀበልሽም፣ ያለ መቀበል መብት አለሽ። እሱም አላስገደደሽም። እኔን እስላም ነህ እንድትይኝ ብቻ ነው የታዘዝሽው። በነገር ግን ያንቺ አምላክ የምትይው እኔ አምላክ የምለው ሁሉም power ፈጣሪ ሲሆን እኔ ደግሞ ክርስትና አምላክ ነው ሲባል የሚዘገንነኝ ሁሉ ፈጣሪ ሁሉም ይችላል።
ማስረጃ አምጣ፣ ምክንያታዊ ሆነህ አቅርባ፣ ወሬ ሳይሆን ማስረጃ አምጣ።
ጣልቃ አትግቢ፣ አዳምጪኝ።
No፣ ማስረጃ አምጣ። እንዴት ልቀጥል? አዳምጥ።
አዳምጪኛ።
ምክንያታዊ ሆነህ አውራ።
አንዴ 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 ስማን። አሁን manipulated ሆነ። አሁን የምናወራው ወሬ ሀሳቡ ተቀየረ። ማስረጃ ይዘህ አንተን ያላመንክበትን ልታስረዳ ከሆነ፣ እንደገና ደግሞ እሷ የምትሰጥን ማስረጃዎች ተቀብለህ በአንተ መልስ ልፈትሽ ከሆነ ነው እንጂ አሁን ዝም ብለህ ሀሳብ ለመስጠት ከሆነ ሰዓት አታጥፋ።
አይደለም እኮ፣ በማስረጃ ላቅርባ።
እሺ፣ ማስረጃ ስጣትና ቀጥል። ማስረጃ ካልሰጠ ግን እንዳታወራ።
እኮ እኔ አምላክ ነው ብዬ እንዳልል ቅድም ከእስልምና
የአላህን መኖር ማስረጃ አሁን ስለኛ አልጠየቅኩም። ቆይ፣ ስለኛ ሳይሆን አንዴ አንዴ please፣ ስለኛ ሳይሆን አሁን ስለኛ ጥያቄ ትጠይቃለህ፣ እኔ እመልስልሃለሁ። አንተ ግን ሁሉም ፈጣሪ ነው ብለህ ስለተናገርክ እኔ አላህ የለም ብዬ የማምንበትን ምክንያት ነግሬሃለሁ። አንተ ደግሞ አለ አምላክ ነው ፈጣሪ ነው የምትልበትን ምክንያት በማስረጃ የኔን ሀሳብ አፍርስ እያልኩ ነው። ከዛ ክርስትና ላይ ደግሞ የአንቺ አምላክ ፈጣሪ ነው ብዬ የማላምንበትን ምክንያት ስትል ምክንያትን ታቀርባለህ። ያን ምክንያትን መሰረት አድርገህ በማስረጃ ታቀርባለህ። እኔ በማስረጃ መልስልሃለሁ። ስለዚህ እኔ እስልምና ላይ ያነሳሁትን ነገር ነው አምላክ ነው ብዬ አምናለሁ ማለፍ ሳይሆን ማስረጃ አቅርበህ እለፍ ነው። ይህ በማስረጃ ካወራህ ማንም አያቋርጥም። ቀጥል።
አሁን ቀጥል ወንድማችን።
ነገር የለም ነው ያልሽው። ምንም ማስረጃ አላቀርብልሽም። የለም ካልሽ የለም ነው ላንቺ።
አለ የምትልበትን አለ የምትልበትን
የምልበትን ከአደም ጀምሮ
ማስረጃ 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 ማስረጃ።
ከቁርአን አላቀርብልህም ቁርአንን ስለማትፈልገው። ምክንያቱም አላህን ካልተቀበልክ አሁን እኮ መሰለ ውሃ ቅዳ
ለአላህ የመሰከረለትን ሰው ስጣታ።
ማን?
ራሱ መስክሮ ለራሱ ተናገረ ነው የምትለው?
ቁርአን ላይ አስቀምጦታል ሁሉንም። የመጨረሻው መጽሐፍ
ቁርአን እኛ አንቀበልም።
ቴዲ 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 አንዴ ቴዲ እንደዚህ ልጠይቅህ።
እሺ።
ነው ጩኸት አለ። አንዴ አንዴ እንደዚህ ልጠይቅህ፣ በቃ ወንድማችን እንደዚህ ልጠይቅህ። ይኸውልህ አሁን አንተ አምላክ አላህ የሚባል አካል አለ ዓለምን ፈጥሯል ብለህ የምታምንበት ማስረጃ ምንድን ነው?
እኔ ራሴ፣ አንቺ፣ ዓለም ራሷ፣ ፀሐይ፣ ጨረቃ፣ ምድር፣
ይሄ ለአምላክ መኖር ነው ወንድም አለም። ይሄንን ፋታ ይሄ ለአምላክ
ይሄ ነው አምላክ። የኛ አምላክ ይሄ ነው። ይሄን የፈጠረ አምላክ ነው የኛ አምላክ።
ቆይ አንዴ ላስረዳ please። አሁን ይሄ ዓለማትን እኔን አይተህ ወይ እኔ አንተን አይቼ ፈጣሪ እንዳለ እንጂ መረዳት የምንችለው ያ ፈጣሪ የሙስሊሞቹን የክርስቲያኖቹን በዚህ ማወቅ አንችልም። እሺ፣ ነገር ግን ፍጥረትን አይተን አምላክ እንዳለ አስገኝ እንዳላቸው ማየት እንችላለን። ያ አስገኝ ግን የአንተ አምላክ ለመሆኑ ማስረጃ ምንድነው ነው የኔ ጥያቄ።
ማስረጃዬ አንድ እውነት፣ አንድ እምነት፣ አንድ አምላክ ብቻ ነው በዚህ ምድር ላይ ያለው። ያንቺ የኔ አምላክ የለም። ያንቺ የኔ አምላክ የለም። አንቺ የተሳሳተ አምላክ አምልካል አልሽኝ እንጂ እኔ ደግሞ አንቺ የተሳሳተ አምላክ አመለክሽ አልኩሽ እንጂ በዚህ ምድር ላይ ያለው አንድ እውነት
ነው ወንድማችን፣ ይሄ ነው ዋናው ነገር ይሄ ነው በቃ። No፣ እሱን እናውቃለን ሁለታችንም። ቆይ ዋናው ነገር ይሄ ነው። ወይ አንተ ወይ እኔ የተሳሳተ አምላክ ነው እያመለክን ያለነው። እኔ ደግሞ እውነተኛ አምላክ ነው የማመልከው፣ አንተ ነህ ስህተት እያልኩ ነው። No፣ ስህተት አይደለሁም ካልክ አሳየኝ እያልኩ ነው።
ይኸው ማስረጃዬ ነገርኩሽ እኮ፣ አንድ እምነት፣ አንድ እውነት፣ አንድ አምላክ ስላለ አንቺ መፈጠርሽ የአንቺ መካድ ራሱ አንድ ማስረጃዬ ነው።
እኔ አልሰማኸኝም ወንድሜ፣ አልሰማኸኝም ሳስረዳ እሱ ለፈጣሪ መኖር ማስረጃ ብቻ ነው።
ወይ መቀበል አልፈለግሽም?
ምን ሆኗል ልጁ? እሱ ለፈጣሪ አለ
ፈጣሪ መኖሩን ካወቅሽ በቂ ነው ለኔ።
ፈጣሪ መኖሩን አውቃለሁ፣ ግን ያ ፈጣሪ አንተ እንደ አምላክ የምታመልከው አካል አይደለም እያልኩ ነው። አላህ አይደለም።
አማርኛ አይደለ እንዴ?
እኔ ደግሞ ነው ማስረጃው ከዚህ የበለጠ ምንም አላመጣልሽም።
ፈጣሪ አለ
ማስረጃ አይን ምድርን ይሄን የፈጠረ ፈጣሪ እሱ ነው የፈጠረኝ አልኩሽ ያለሁኝ።
መሆኑን አሳየኝ ነው። በቃ mute አድርግ። በቃ በቃ አሁን ማስረጃ አምጥቶ ማሳየት አይችልም። አንድ ነገር ሙስሊሞች የሚሳሳቱበት ነገር ምንድን ነው? አላህ አሁን እኛ ጥያቄ ስንጠይቃቸው አላህ አለ የለም ስንላቸው እንዴ አንቺ atheist ነሽ ምናምን አምላክ አለ ብለሽ ካመንሽ ያ አምላክ አላህ ነው ይላሉ። ያ አምላክ ወይም ደግሞ ያ ፈጣሪ አላህ መሆኑን በማስረጃ ያሳዩን ነው የኛ ጥያቄ። አንድን ፍጥረት አይተን መረዳት የምንችለው ምንድን ነው? ለምሳሌ እዚህ ሰዎች አለን አይደለ? ፍጥረትን አይተን መረዳት የምንችለው አስገኝ እንዳላቸው ፈጣሪ እንዳላቸው ብቻ ነው። ግን ያ ፈጣሪ የሙስሊሞች ሲሆን ማለትም ሙስሊሞች እንደ አምላክ የሚያመልኩት ይሁን ክርስቲያኖች እንደ አምላክ የሚያመልኩት ይሁን መለያ አይደለም። አስገኝ እንዳላቸው ፈጣሪ እንዳላቸው ብቻ ነው ፍጥረትን አይተን የምንረዳው። So አሁን እነዚህን ፍጥረታት ያስገኛቸው የሙስሊሞች አምላክ እንደሆነ ምንድነው ማስረጃው? ምክንያቱም ለእርሱ መኖሩ ራሱ ማስረጃ የለም። አላህ ለሚባለው አካል ለመኖሩ ማስረጃ የለም። ለምን ብዬ አስቀምጫለሁ እኔ መጀመሪያ አንደኛ ራሱ አላህ የሚባለው አካል መኖሩን ገልጾ ስለማያውቅ፣ እሺ፣ አንደኛ አላህ የሚባለው አካል ራሱን መኖሩን ገልጦ ስለማያውቅ፣ አንድ ይሄን ነገር ያዙ። አላህ መኖሩን ገልጦ አያውቅም። ልክ እግዚአብሔር በተለያየ መንገድ ለተለያየ ነቢያት በተለያየ መልክ እንደተገለጸላቸው አላህ ራሱን ገልጦ አያውቅም፣ ድምጹንም አሰምቶ አያውቅም። አንድ ይሄን ያዙ። ሁለተኛ ደረጃ ደግሞ በነቢያት አይታወቅም። ሶስተኛው በሐዋርያቶች አይታወቅም። አራተኛው ደግሞ ከመሐመድ በኋላ የለም፣ አለቀ። መሐመድ ሲሞት ሞተ። አሁን ምንድነው የሆነው? መሐመድ መጣና አላህ የሚባለው አካል ፈጣሪ ነው አለ። ጠይብ ከዛ በኋላ ምን አደረገ? ነቢያቶች ሰብከውታል አለ። ማስረጃ የለም። ሐዋርያቶች ግን ሰብከውታል አለ። ማስረጃ የለም። ምንድነው ማስረጃ? በቃ መሐመድ ብሎ እንደዛ ብሏል፣ እመኑ፣ ተናገሩ፣ አለቀ። ማስረጃ ኖረም አልኖረም መሐመድን ስለተናገረ ዝም ብላችሁ እመኑት፣ ልክ ነው ብላችሁ እመኑ ነው የሙስሊሞች ነገር ማለት ነው። አሁን አላህ ይናገራል ይላል አይደለ? ቁርአን ላይ የተናገረው የት ነው? ወሬ ሳይሆን ማስረጃ አምጥታችሁ አሳዩ። ይሄ ነው ያለው ነገር። እና ወንድማችን በዚህ ላይ ማስረዳት አይችልም። ለምሳሌ እኔ ሁሌ አስረዳለሁ የእግዚአብሔርን መኖር ወይም ደግሞ አንቺ አምላክ ብለሽ የምታመልኪው አካል እንዳለ ማስረጃሽ ምንድን ነው ብትለኝ፣ ጥያቄ ብትጠይቀኝ እኔ ላስረዳ። ለምሳሌ የእግዚአብሔርን መኖር በብዙ መንገድ እኔ ማስረዳት እችላለሁ። አንደኛው ነገር እኔ የእግዚአብሔርን መኖር የማስረዳው አንደኛው ነገር ምንድን ነው? እግዚአብሔር አምላካችን ራሱን ገልጧል። በተለያየ መንገድ በተለያየ ጊዜ ለተለያዩ ነቢያቶች ራሱን ገልጧል። ለህዝቡ ራሱን ገልጧል። እግዚአብሔር አምላካችን ለሙሴ ራሱን ገልጧል። እግዚአብሔር ለአብርሃም ራሱን ገልጿል። እነሱ ሊረዱት በሚችሉት መንገድ ራሱን ገልጦላቸዋል። ለዳንኤል ራሱን ገልጿል። እግዚአብሔር አምላካችን ለሕዝቅኤል ራሱን ገልጧል። ለተለያዩ ነቢያቶች አምላክ ለኢሳይያስ ራሱን ገልጧል። እግዚአብሔር አምላካችን ህዝቦች ራሱ በሙሴ ነብይነት ለዘላለም እንዲያምኑ እግዚአብሔርና ሙሴ ሲነጋገሩ እንዲሰሙ ህዝቦች ይህን ለሙሴ ዘጸአት 20 ላይ ስታነቡ እግዚአብሔር የነገሩ ሲገለጥ እንዳልሞት እግዚአብሔር አያናግረን አሉ። ፈርተው ማለት ነው። እግዚአብሔር አያናግረን ድምጹን በሰማ እግዚአብሔር አሁን በዚህ መንገድ ራሱን በተለያየ መንገድ ለአንድ ሰው አይደለም ለተለያዩ ነብያቶች ራሱን ገልጧል እግዚአብሔር አምላካችን። ሁለተኛው ነገር ደግሞ በብሉይ ኪዳን በነብያት እንትን ያስተላለፈው ቃሉ ወይንም ደግሞ ትንቢታት ተፈጽመው እናያለን። በአዲስ ኪዳን ላይ መሲሁ ይመጣል አለ፣ መጣ። ይሞታል አለ፣ ሞተ። ይወለዳል አለ፣ ተወለደ፣ ተሰቀለ። እንዳለ ትንቢታት በሙሉ በብሉይ ኪዳን ያፈጽመዋል። ትንቢታት መፈጸማቸው ደግሞ ያን ቃል ያስተላለፈው አካል እንዳለ እንዳምን አድርጎኛል ለኔ። ሁለተኛው ነገር ደግሞ በአንድ ነብይ ብቻ የተሰበከ፣ በአንድ ሐዋርያ ብቻ የተሰበከ አይደለም። በነቢያቶች በሙሉ በሐዋርያቶች በሙሉ የተሰበከ ተመሳሳይ የተለያየ ነገር ሳይሆን ተመሳሳይ መልእክት ይዘው ነው የመጡት ነቢያቶች። ስለዚህ በእነዚህ ነቢያቶችና በሐዋርያቶች የተሰበከ ያ ስብከታቸውና አስተምህሮታቸው ደግሞ በመጽሐፍ መልክ ያለ ነው አስቀምጠውልናል። ምናቸውን? አስተምህሮታቸውንና ስብከታቸውን በመጽሐፍ መልክ አስቀምጠውልናል። ማስረጃ ያለን እኛ። ሌላኛው ነገር ደግሞ ጌታችን ኢየሱስ ክርስቶስ መጥቶ አረጋግጦልናል።
ጌታ መጥቶ በስጋ ተገልጦ ምን ብሎልናል? አረጋግጦልናል። ነብያቶችን የተናገሩት ነገር እውነት እንደሆነ፣ ነብያቶች ያስተማሩት ነገር እውነት እንደሆነ ምን አድርጎልናል? አረጋግጦልናል። ከዛም በላይ ደግሞ እሱ ራሱ ጌታችን ኢየሱስ ክርስቶስ በስጋ ተገልጦ መጣ። እንደውም የማነው ጴጥሮስ ጋር ያለውን ነገር ላንሳና ጌታችን ኢየሱስ ክርስቶስ ምን ብሎ ነው የተናገረው? የሰው ልጅ ተላልፎ ለሊቀ ካህናት ተላልፎ ይሰጣል፣ ይገድሉትማል፣ ያው መከራ ይቀበላል፣ ይገድሉትማል፣ ግን በሶስተኛው ቀን ይነሳል ብሎ ጌታችን ኢየሱስ ክርስቶስ አስቀድሞ ተናገረ። ባጭሩ እሞታለሁ፣ ነገር ግን ደግሞ በሶስተኛው ቀን እነሳለሁ ብሎ ጌታችን ኢየሱስ ክርስቶስ ተናገረ። ለዮሐንስ 2 ላይ ይሄን ቤተ መቅደስ አፍርሱት ባላቸው ጊዜ እነሱ ስለ ግንቡ አስበው፣ ነገር ግን ዮሐንስ ስለ ሰውነቱ ቤተ መቅደስ ያለው ሰውነቱ እንደሆነ ይናገራል። ብትገድሉኝም እነሳለሁ ጌታ እያላቸው ያለው። ስለዚህ ጌታችን ብትገድሉኝም እነሳለሁ ብሎ ገደሉት፣ ሞተ ጌታ። ነገር ግን በሶስተኛው ቀን ተነሳ፣ አረገ። ስለዚህ ቃሉ ሁሉ እውነት እንደሆነ ማመን እንችላለን። በዚህ አሁን እኛ ክርስቲያኖች አምላካችን እንዳለ በዚህ ማወቅ ማረዳት እንችላለን። ዋናው ደግሞ ሌላው ነገር ምንድነው? ክርስቶስ ወደ ሰማይ ካረገ በኋላ ሁሉ ነገር መገለጡ ምናምን የቆመ አይደለም። ልክ እንደ አላህ መሐመድ ሲሞት በዛው የጠፋ አይደለም። ክርስቶስ ሲያርግ ለሐዋርያቶች በሙሉ ተገልጦላቸዋል። እንደገና እሱ አይደለም ለጳውሎስ ተገልጦለታል። እግዚአብሔር እስከ ዛሬም ድረስ ለቅዱሳን ሰዎች ይገለጣል። ገባችሁ አይደለም? እግዚአብሔር ለቅዱሳን ሰዎች እስከ ዛሬ ይገለጻል። ለዚህ ማረጋገጫችን ደግሞ ክርስቶስ ካረገ በኋላ መገለጡን ያቆም አይደለም። ለማን ተገልጧል ብያችኋለሁ? ለሐዋርያቶች ተገልጧል። ለጳውሎስ ራሱ ተገልጧል። ጳውሎስ እኮ ጌታ ካረገ ከ12ቱ ሐዋርያት መካከል አይደለም ጳውሎስ። ጌታ ካረገ በኋላ አሳዳጅ ነበር ጳውሎስ፣ ገዳይ ነበር ክርስቲያኖችን። ነገር ግን ጌታ ካረገ በኋላ ተገልጦለት ነው። የሐዋርያት ሥራ ምዕራፍ 9 እና 20 ላይ ማንበብ ትችላላችሁ። ተገለጠለት። ስለዚህ በዚህ እኛ ክርስቲያኖች የአምላክን መኖር ማስረዳት እንችላለን። ልክ እንደዚሁ ማለትም የእግዚአብሔርን መኖር ማስረዳት እንችላለን። ልክ እንደዚሁ እናንተ አምላካችሁን መግለጥ ትችላላችሁ፣ መኖሩን ማሳየት ትችላላችሁ ወይ ስንል የለም። እነሱ አምላካቸው መኖሩን የሚያሳዩን በምንድን ነው? መሐመድ አለ ብሎ ተናገረ፣ እመኑ ነው የእነሱ ማስረጃቸው ብቻ ነው።
አንዴ እድሉን ሰጪኝ።
ግን ማስረጃ ካለ ብቻ ነው። ወንድሞች ቀጥሉ።
ማስረጃ እኮ የነገርኩሽ ነው። አሁን አንቺ ያልሽኝ ሁሉ ማለት ነው። እኔ ማስረጃዬ ከአደም ጀምሮ አሁን በመሐመድ ላይ ቆመ ስትይ፣ አው በኢሳ እናምናለን፣ በኢንጂል እናምናለን፣ በተውራት እናምናለን፣ በሙሴ እናምናለን። ምክንያቱም የኛ አምላክ ከመጀመሪያ ጀምሮ የመጣ ብለን ስለምናምን።
እነ ሙሴ ምን ብላችሁ ነው የምታምኑት? እነ ሙሴ ምን ብላችሁ ነው የምታምኑት እናንተ?
በቃ ለሙሴን ቁርአን የመጣው ሙሴ ተውራትና እንጂል እነሱን እንደውም ለማረጋገጥ ነው ይላል።
ጥያቄ እናንተ ምን ብላችሁ ነው የምታምኑት? ምን ብላችሁ ነው የምታምኑት?
ነቢይ ናቸው፣ መልእክተኛ ናቸው። የጌታ ቃል ጌታ አምላክ።
የማን መልእክተኛ? የማን መልእክተኛ?
የጌታ የፈጣሪ የአምላክ።
የየትኛው ፈጣሪ? የየትኛው ፈጣሪ?
የተወለደው የሞተው የተሰቀለው ሳይሆን የኛ አምላክ የማይሰቀል እኮ አዳምጪኛ።
ያላህ ነው ያላህ ነው።
አዳምጪኛ።
No ያላህ ነው ወይስ አይደለም ብለህ የትኛው ፈጣሪ?
እድሉን ስጭኝ። የአላህ አላህ የሚባለው name ስሙ ብዙ ነው።
ማስረጃ ችግር የለም። ማስረጃ ብቻ ነው ማስረጃ።
አይደለም ፈጣሪ ሞተ ስትይኝ እኮ ጆሮዬን የሰቀጠጠኝ አዳመጥኩሽ።
አንልም
ጆሮዬን የሰቀጠጠኝ አዳመጥኩሽ።
አዳምጥ አዳምጥ please። እንዳንተ
አንቺም አዳምጪ።
አትበላ እንደዛ አትበላ። ምን ታደርጋለህ? እንዳንተ አይነት አላዋቂዎች ሰዎች ነው ቅዱስ ኤጲፋኒዎስ እግዚአብሔር ሞተ ሲባል ብሰማ የሞቱ ነገር እንዴት እንደሆነ ጠይቅ ያለው እንዳንተ አይነት ሰዎች ነው። እኛ መለኮት ሞተ ብለናል። አሁን እኛ አምላክ
አይ መለኮት ይሄ ነው እኮ ልዩነታችን። አዳምጪኝ። Mute ማድረግ አይደለም።
መለኮት ሞተ አንልም። ምን ሆነ ልጁ? መለኮት ሞተ አንልም። እኛ
Mute ማድረግ አታድርግኝ። Mute ማድረጉ አይደለም። እኔም ልናገርና ይውጣልኝ። አንቺ ወጥቶልሻል ዝም ብዬ
ተናገር፣ ግን እኛ ማንለውን አትበል። እኛ አንልም መለኮት
እሺ አትይም አይደለም በቃ አሁን እኔ አላልሽ የምጠይቅሽ ጥያቄ አለኝ።
እንዴት እንደምንል ላስረዳ። እንዴት እንደምንል ላስረዳ። ትጠይቀኛለህ፣ እኔ ላስረዳ። መጀመሪያ እያወራሁ ነው፣ ላስረዳ።
እንዴት ገብቶኛል። እኔ ከአንቺ በፊት አውቀዋለሁኝ። ከአንቺ በፊት አውቀዋለሁ።
ኧረ
እኔ እኮ የሰቀጠጠኝ ክርስትና እምነት ነው ማልልበት ምክንያት ፈጣሪ ሞተ፣ ፈጣሪ ከሴት ብልት ተወለደ፣ ይሄ አንድም ነው ሶስትም ነው ተዩ፣ ቃልም ስጋ ሆነ ተዩ። ይሄ ራሱ ሌላ የሚሰቀጥጥ ነው።
ምን እንደምጠብቁ እስቲ አንድ ይጸጥ በል።
ላስወጣህ ነው በቃ። እሺ ክርስትናን አትቀበል።
ምንድን ነው የሚለፈልፍ?
ክርስትናን አንዴ ክርስትናን አትቀበል። እሺ ክርስትና ስለሰቀጠጠ አትቀበል። እሺ ያንተን አምላክ
እስልምናን የተቀበልሽ አይደለም ወይ?
አትቀበለኝ።
ለምን ታፍሪያለሽ? እኔም ላውራ። አንቺ ስታወሪ እኮ አዳምጬሻለሁ።
ቆይ እሺ አዳምጥ። የኛን አትቀበል፣ ሰቅጥጦሃል፣ አትቀበል። ያንተን አሳየን። ያንተን አሳየን።
ልጨርስ። እሺ mute አታድርጊ። ልጨርስ። እስኪ ጨርሽ ጠብቄሻለሁ።
ኦ ደቂቃ ይሰጥሃል። ያንተን አሳየን የተባልከው የኛ ነው። በቃ ሰቅጥጦሃል፣ አትቀበለው። ያንተን
እኔ ሁለት አምላክ የለም። ያንቺ አምላክ የኔ አምላክ ያንቺም አምላክ ነው።
የለም። ያንተን አምላክ አሳየን ነው። ያንተን
የኔ አምላክ ያንቺም አምላክ ነው። አንቺ ግን ሌላ ስም ሰተሸዋል ያልኩሽ ነው ያለው።
ማስረጃም ታሳይ፣ ማስረጃም ታሳይ ነው ያልኩት። ይኸው ደቂቃ እያዝልሃል። ማስረጃ ይዘህ አሳይ።
ማስረጃዬ አንቺ ነሽ አልኩሽ እኮ፣ ያው ተፈጥረሻል። ይሄ ምድር ተፈጥሯል። ይሄን የፈጠረው ፈጣሪ
Mute አድርግ አንተ በቃ ፍጥረት mute አድርግና አንተ ዝም፣ እኔ አንተን ለማስረዳት ሞከርኩ። ቢያንስ
አስጨርሽኝ። እኔ መጀመሪያ አስጨርሽኝ፣ ያለበለዚያ አስወርጂኝ።
አስወጣሃለሁ። ብትወጣ ይሻላል። ስለ ትምህርት መጀመሪያ ሲያስተምሯችሁ ማስተማር ያለባቸው ነገር ፍጥረትን አይታችሁ አምላክ እንዳለ እንጂ የአምላክ አላህ ይሁን ወይም ደግሞ እግዚአብሔር መሆኑን ማሳያ እንዳልሆነ ሊያስተምሯችሁ ይገባል። ስለዚህ የኛ አምላክን መቀበል አትፈልግም አይደለ? የኛ አምላክ ልክ ነው ብለህ አላመንክም አይደለ? ያንተን አሳይ ነው አለቅ። በማስረጃ የአንተ አምላክ ዓለማትን የፈጠረው አምላክ እንደሆነ አሳይ ነው። ይሄ አምላክ ሞተ፣ እኛ እኮ መለኮት ሞተ ብለን አናምንም። ገባ አይደለ? እንኳን አንተ በነገራችን ላይ አላህ ራሱ አያምንም። በዛ በማይሞተው አምላክ ስም ተመካ ብሎ ሲናገር አላህ ልክ እኛ መለኮት ሞተ ብለን እንደምናስብ ነው የተረዳው። መለኮት የሚሞት አይደለም፣ ሞት ባህሪው አይደለም። እኛ ክርስቲያኖች እንዴት ነው የምናምነው? አምላክ ሞቶ አዳነን የምንለው ወይም ደግሞ አምላክ ነው ሞቶ ያዳነን እኛን አምላክ ነው ስንል ምን ማለታችን ነው የሚለውን እናንተ ትጠይቃላችሁ፣ እኛ እናስረዳለን። ስለዚህ የኛ መልስ ምን ይሆናል? ቅዱስ ጴጥሮስ እንደተናገረ ክርስቶስ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። አንደኛ ጴጥሮስ ምዕራፍ 3:18 ላይ ክርስቶስ በስጋ ሞተ በመንፈስ ግን ሕያው ሆነ ሲል ያው መለኮትን ነው መንፈስ ያለው። እነሆ ጴጥሮስ ነግሮሃል ይላል ቅዱስ ኤጲፋንዮስ። እነሆ ጴጥሮስ ነግሮሃል ማለትም እግዚአብሔር ሞተ ሲባል ብትሰማ የሞቱ ነገር እንዴት እንደሆነ ጠይቅ ይልና እነሆ ጴጥሮስ ነግሮሃል፣ በስጋ ሞተ በመለኮት ግን ሕያው ሆነ ብሎ ነግሮሃል አለ። ስለዚህ ጴጥሮስ ምን ብሎ ነው የነገረን? መለኮት ሟች አይደለም፣ የሚሞት አይደለም። ሲጀመር አይሞትም ብሎ ተናግሯል እኮ በግልጽ ጢሞቴዎስ ላይም የማይሞተው የማይታየው ብሎ ተናግሯል እኮ። መለኮት አይሞትም አይታየውም። ስለዚህ ያ መለኮት የማይሞተው ሞተ እኮ ነው የኛ እምነት እኮ የማይሞተው ሞተ ነው። በምን? በስጋ ተገልጦ ሞተ። መለኮት ስለማይሞት በሚሞት ስጋ ተገለጠና ሞተ። ስለዚህ የማይሞተው ሞተ፣ የማይታየው ታየ እያልን እናስተምራለን፣ እንማራለን። ስለዚህ የኛ የክርስቲያኖች እምነት ይሄ ነው። ምንድነው? አምላክ በስጋ ተገለጠ፣ በስጋ ሞተ፣ አለቀ። ይሄ ነው። ስለዚህ አንተ የኛ እምነት ይሄ ከሰቀጠጠ የአንተን አስረዳን ነው። ቀላል እኮ ነው። የአንተ አምላክ መኖሩን፣ የአንተ አምላክ ፈጣሪ መሆኑን፣ የአንተ አምላክ በህልውና ደረጃ ራሱ አሁን ፈጣሪ ነው አይደለም፣ ይሄ ይደርሳል። ግን መኖሩን ራሱ አስረዳን ነው። በህልውና ደረጃ መኖሩን ራሱ ልክ እኔ የእግዚአብሔርን መኖር ከብሉይ ኪዳን እስከ አዲስ ኪዳን ምክንያቶችን ደርድሬ እንዳሳየሁት ሁሉ የአንተም አምላክን መኖሩን አሳይ ነው። ሰው ማሳየት አልቻልክም። እንኳን ደህና መጣህ ይዋድ። አመሰግናለሁ።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ።
ሁላችሁም ሰላም ብያለሁ።
እንዴት ናችሁ? እንኳን ደህና ቆያችሁ። ሰላም ብያለሁ ሁላችሁ።
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም እግዚአብሔር ይመስገን። እንዴት ቆያችሁን? ሰላም ብያለሁኝ ሁላችሁንም፣ ታላቅ ወንድሞቼንም ሰላም።
እግዚአብሔር እኔ ነው ምናምን።
ትናንትና እኮ ይሄ ልጅ ገብቶ ነበረ እና በጣም የሚገርም ሰው ነው። ትናንት መሐመድ አይሻን በ6 ዓመቷ አግብቷታል ሲባል አይ አላገባትም፣ ማስረጃ ሲመጣ በቃ ይሄን ተው ምንም አይጠቅምም፣ አምላክ ማን እንደሆነ አሳየኝ፣ ምንም አላቅም እሱን አሳየኝ ሲል ነበር። እና እንዲህ ለመሰገጥ እንዲህ ናቸው።
እንደዚህ አይነት ሰዎች የራሳቸው እንዲነካ አይፈልጉ። ኧረ ሲሰቀጥጥ ምናምን ይላል። ምንም ማለት ምኑ ይሰቀጥጣል? ከአላህ በላይ የሚሰቀጥጥ ነገር የለም። እውነት ለመናገር በህልውና ደረጃ፣ በተፈጥሮ ደረጃ እርስ በእርሳቸው ራሱ ጅራታም አንጀታም ምናምን እየተባባሉ ነው ራሳቸው በእርሳቸው ያወሩትና ዝም ብሎ ለማጋነን እና ሰው በቃ እንዳስጠላው የምርም እንደተከተተው እንዲመስል እንደዚህ አይነት ነገሮች ማውራት በጣም እኮ ቀላል ነገር ለማለቱ ማለት ነው። እንዴ እግዚአብሔር ሁሉም ቻይ ነው ሲባል እግዚኦ
እሺ ይሁን ሰላም
እንዴት ሁሉም ይችላል ብለህ ማውራት እኮ ትችላለህ። ምን ችግር እግዚኦ እንዴት ሁሉ ይችላል አምላክ እንዴት ሁሉ ይችላል ብለህ ወሬ ለማጋነን ከፈለግ ይቻላል። እና እውነታ ሲነገር ዝም ብሎ
አንድ ነገር ልንገርህና እዛ ላይ ሀሳብ ስጥ ይዋድ። አንዱ ምን አለ መሰለህ፣ mute አድርጋ የሚለው ድምፅ አለ። አንድ mute አድርጋ። አንዱ ምን አለ መሰለህ፣ አሁን ስለ ጅራ ስታወራ ትዝ አስባልከኝ። ይሄ የእውነተኛ አምላክ መስፈርትነትን ምናምን ሲያወሩ ምን አለ መሰለህ፣ አላህ መልእክተኛ ይሁን መልአክ ይሁን ክንፍም ይኑረው አለ፣ ክንፍም ይኑረው እኔ ችግር የለብኝም አለ። አላኪን ወይም ደግሞ ዋናው ነገር አንድ መሆኑ ነው። በቃ ክንፍም ቢኖረው እኔ አያገባኝም። ዋናው ግን ስንት ነው? አላህ አንድ ነው። ስለዚህ አንድ መሆኑ የአላህ አንድ መሆኑ ይሄ እውነተኛ መስፈርት ነው ብሎ ሲያብራራ ነበር። ምን ትላለህ?
በቃ እስልምና ማለት በቃ ይኸው ራሳቸው ለፈጠሩት አምላክ ነው የሚገዙት የምንለው ብዙ ጊዜ በቃ እሱ የሚፈልገው ምንድነው? አምላክ ክንፍም ይኑረው፣ ሁለት እጅ ይኑረው፣ አንድ እግር ይኑረው፣ ጣቶች ይኑሩት፣ እላይ ይንጠልጠል፣ መሬት ስር ይቀበር፣ እኔ ምንድነው አንድ ይሁንልኝ ብቻ። አይ ምንድነው? ቆይ ይሄ መስፈርት ለራስ እንዲመች ለመቁጠር እንዲመች ነው፣ እንዳይበዛ ለመቁጠር እንዲመቸው ብቻ እንጂ ምንም ይሁን አይመለከተኝም ካለ እንዴ ለምን የቁረይሾች አታመልክም ታዲያ? Okay ለምን የሂንዱ የቡድሃ እና የአይሁዶች Judaism እነሱን ለምን አትቀበልም? ቁጥር ከሆነ ማለት ነው። By the way የትም ቦታ አላህ አሁንም የምትገቡ ሙስሊሞች ካላችሁ የትም ቦታ አላህ ራሱ በአካል ደረጃ አንድ ነው የሚል ከቁርአንም ማስረጃ ከቁርአን actually በኋላ ላይ ከሐዲስም of course ማምጣት ይችላሉ። በአካል አንድ ነው የሚል ምክንያቱ ተውሂድ የሚባል አስተምህሮ ራሱ በሐዲሳቸውም በቁርአናቸውም ስለማይታወቅ ማለት ነው። እዚህ እሱን ማስረጃ ማምጣት ትችላላችሁ። Anyways ግን ይሄንን መስፈርት በቃ ለራሳቸው የሚመቻቸውን ነው የሚያመጡት እንጂ መልአክም ይሁን አለ ክንፍም ይኑረው ለምን የሆነ ነገር አይመስልም። እኔ አንድ መሆኑ ብቻ ነው በቃ። የአምላክነት መስፈርት ቁጥር ነው መቆጠር ነው የአምላክነት መስፈርት። በቦታ መወሰን ይወሰን አይመለከተኝም። እሺ ሁሉን አያውቅም አይወቅ አይመለከተኝም። እሺ እነዚህም ባህሪያት ምንም ባያሟላም ለነሱ አንድ መሆኑ ብቻ ለምን ታዲያ እኔን አታመልኩኝም? ሙስሊሞች አንድ ነኝ በቦታው ወሰናለሁ ምናምን ለምን እኔን አታመልኩኝ? ምን ችግር አለ? ወይም ደግሞ ሐሳዊ መሲህ የሚባለው ደጃልን ለምን አትቀበሉትም? አንድ ነው። ለዛውም እንደውም የሱ ይመቻል፣ አይኑ ራሱ አንድ ነው። እሱን ለምን አታመልክም? አላህ ነኝ ተአምር የምሬ ነው። አንድ ከሆነ ችግሩ ደጃል ጭራሽ አይኑ አንድ ነው። አላህ ግን አንድ አይን አይደለም ያለው። ሲያነጻጽራቸው ራሱ ከደጃል እንደዛ ነው የሚለው።
ደጃል ባለ አንድ ነው፣ አላህ ግን አይደለም ይላል። ባለ ስንት አይን እንደሆነ አላህ አናውቅም። ሁለት ነው የሚሉ አሉ፣ አይ ብዙ ነው የሚሉም አሉ። አይኑ ማለት ነው። So እሱን ብታመልክ አይሻልህም ወይ? በጣም ብዙ ተአምራቶች ያደርጋል። Okay፣ እና የሚደናንቁ ተአምራቶችን ማድረግ ይችላል። አላህ ያልቻላቸውን ማለት አላህ ምንም ማድረግ አይችልም። የሰደበኝን ሰው እኔ ወደ ጦጣና ዝንጀሮ ቀይራለሁ አለ ከ1400 ዓመት በፊት። ይኸው ቆራጣም ብለነዋል የሆነ ጊዜ፣ ግን እግዚአብሔር ይመስገን ዝንጀሮ የሆነ እስካሁን የለም። እና ከፉከራ በላይ ምንም የማይችለውን አላህ ከምታመልክ እንደውም ደጃል ይሻል ነበረ ለማለት።
ትንሿ አለሽ? Mute ነሽ ያወራሽ ከሆነ። እስቲ ዮሐድ፣ እኔ የሆነ ነገር ልጠይቅ። አላህ ያህዌ ነው?
ቅዱስ ዮሐንስ አፈወርቅ ይህን አስተሳሰብ ከኛ ይራቅ ይላል። ያህዌ እንዲህ አይነት ባህሪያት ያሉት አይደለም። በአንድ ነገር እነሱ አሁን የአረብ ክርስቲያኖች አላህ ብለው አምላክ ለማለት ማለት ነው። ልክ አምላክ የሚለው በ I think በምንድነው ዋቃ ምናምን ብለው እንደሚጠሩት በኦሮምኛ፣ በሌላም የየራሱ ስም አለው። አምላክ የሚለውን literally በአረብኛ አላህ ነው የሚለው ማለት ነው። የትኛውም ጣዖት አምላኪ ምንም ይሁን አላህ ማለት አምላክ ማለት ነው። በሙስሊሞች ግን አላህ ማለት አምላክ ማለት ነው አይደለም፣ ስሙ ነው። ላህ ነው ትክክለኛ ስሙ። የሙስሊሞች አምላክ ስሙ ላህ ነው የሚባለው። ይሄም የጨረቃ አምላክ ተብሎ የሚጠራ ጣዖት ነው። ይህንን አይ አይደለም የሚል ሙስሊም ካለ አሁንም ይኸው ግቡ፣ በማስረጃ እናወራለን። ትክክለኛ ስሙ ላህ ነው የሙስሊሞች። ይሄም ላህ ማን ነው? የጨረቃ አምላክ ነው፣ ወይም ደግሞ the lunar god የሚባለው ሁባልም ነው ብለው ይጠሩታል። ሁባል ተብሎም ይጠራል። አንዴ Okay። ስለዚህ the lunar god እያሉ ይጠሩታል፣ ወይም ደግሞ ሁባልም እየተባለ ይጠራል። ምናልባት ፋጡማ ገብተሽ ብትወያይ ደስ ይለናል። የአላህ ነገር እኛ በማስረጃ ስለሆነ የምናወራው አንዴ እሱን ላውጣና የሚገባ ካለ። ለምን ይመስላችኋል መስጊዳቸው ላይ ከላይ እንትን የሚሰቅሉት half ጨረቃ፣ ግማሽ ጨረቃ? ለምንድን ነው ግማሽ half እንደዚህ፣ ከዛ መሀል ላይ ኮከብም ያደርጉበታል? ለምን ይመስላችኋል? እንደው ዝም ብሎ አይደለም። ያው ከዛ ከአላህ የወሰዱት ወይ ከጣዖት አምላኪዎቹ የወሰዱት ነው። እሱን አንዴ ላሳያችሁ። ጌታችን ግን የታወቀ ነው። በአይሁዶች ቀድሞ በነቢያት የተሰበከ በሐዋርያትም የተነገረለት የተመሰከረለት አምላክ ነውና። እሺ። እንትን connect አላደረገ። እሺ፣ ይታያችኋል። Okay፣ ወዴት ነው?
አዎ፣ አሁን ይታያል።
ያው lunar god ማለት ይቺ ነች። ያው አላህ or the moon god married the sun god and got three daughters ብለው ያምናሉ። ቁረይሾች አሁን ምን ብለው ያምናሉ?
አላህ ማለት የጨረቃ አማልክት ነው። ከዛ የፀሐይ አምላክ የሚባል አለ። ሁለቱም ተጋቡና ምን ወለዱ? ሶስት ልጆች ወለዱ የሚል የጣዖት አምላኮች ምን አለ? እምነት አለ። ይኸው pre-Islamic ነው። ላህ ይባላል። ይኸው ላህ ነው የሚባለው። Half ጨረቃ ከዛ circle። አሁን let me show ይኸው ይሄ ከእስልምና በፊት የነበረው ላህ የተባለው አምላክ ይሄ half ጨረቃ ላህ ተብሎ ይታመናል። አላህ ይህንን ሶስት ልጆች አሉኝ ብሎ ራሱ በቁርአን ሲያማርር ላሳያችሁ። በጣም የሚገርም እኮ ነው። ይሄንን አይደለም ብላችሁ ታምናላችሁ? እሱ ራሱ ነው እንጂ ሶስት ልጆች ከፀሐይ አምላክ ጋር ተጋብተህ አግብተህ ወልደሃል አላችሁኝ። እንዴት?
ቆይ ቆይ ቆይ፣ አህመድ mute አርግ። ይሄ ልጅ
አህመድ አንዴ ይኸው ሱራ 53 ከቁጥር 19 ጀምሮ። አንዴ ቆይ ተረጋጋ።
Mute አርግ።
ቆይ አንዴ አህመድ ተረጋጋ። ከጌታውን ተአምራቶች ታላላቆችን በእርግጥ አየ ይላል። አልአላትን አልዑዛን አያችሁን? ሁለት። ሶስተኛይቱ አነስተኛዋን መናትን አያችሁን? የምትገዟቸው ኃይል አላቸውን? ለእናንተ ወንድ ለእርሱም ሴት ልጅ ይኖራልናል። ሶስቱም ሴቶች ልጆች ነበሩ አላህ የወለዳቸውና ሴት እንዴት ለራሳችሁ ወንዶች ልጆች አሉኝ እያላችሁ እንዴት ነው ለእኔ ሴት okay ሴት ልጅ አለው የምትሉኝ? እኔ ወንዶች እንኳን አሉት ቢያንስ ብትሉ ደስ ይለኝ ነበረ ብሎ ሲያማሩ ይኸው ሶስት ልጆች ወለደ የተባለው እዚህ ጋር የአምላክ መጀመሪያ እሱን ላሳየህ፣ ከዛ አላህ ማን እንደሆነ we'll see እሱን አሳያለሁ።
ሌላ ቅብጠራውን ተውና አሁን አላህ የጨረቃ አምላክ ነው የሚለውን አሳየን።
አሁን ስድቡን ትተህ አምላክ አላህ ነው ስሙ ወይስ አይደለም የሚለውን
ቃል በቃል አሳየን አልኩህ
እኮ ላሳይህ እኮ ነው። ስሙ ላህ ነው ወይስ አይደለም? ላህ ነው ወይስ አይደለም? መጀመሪያ
አላህ ነው። አላህ።
ላህ አይደለም፣ ላህ አይደለም። እስቲ ይሄንን እስኪ አንብበው፣ ምንድን ነው የሚለው? እስኪ አንብበው።
አላህ ነው።
ይሄንን አንብበው፣ አንብብ አንብብ። አላህ ነው ብለሃል። እስኪ አሁን አዲስ እውቀት ታውቃለህ ማለት ነው ስለ አምላክ። ቀጥል። ይሄንን
ምን ይላል? እስኪ አንብበው አንተ ያመጣው አንተ ነህ።
አንብበው እንጂ ወዳጄ።
ምን ማለት ነው?
ቁርአን እኮ ነው የከፈትኩልህ።
ምንድን ነው የሚለው? ምንድን ነው የሚለው?
ማን ነው የሚለው?
Comment ኡን ታጠፊያለሽ አንዴ። Comment ኡን
አይጠፋም። ቀጥል ቀጥል። Comment እዚህ አንብብ ትባላለህ፣ አንተ comment ታነባለህ። በጣም የምትገርም ሰው እኮ ነው። እዚህ አንብብ እስኪ።
አሁን ሌላ ቅጥፈትህን ትቀጥፋለህ። አሁን ከኔ ጋር እየተነጋገርክ ማለት ነው።
ቀጥል ቀጥል። አሁን አንብብ። በጣም ደስ ይላል። ሊያስጨንቀኝ ነው አህመድ። እሺ ቀጥል።
አንብበው አንብበው።
አንብበው እንጂ። ማንበብ ትችላለህ?
አንብበው።
አትችልም?
ማስረጃ ብለህ ያመጣው አንተ ነህ።
አይዞህ፣ ቀስ በል አይዞህ። ገና ልታስጨንቀኝ አይደል?